بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين، نبينا محمد صلى الله عليه وسلم وعلى آله وصحبه أجمعين. وبعد، يقول المولى عز وجل في محكم تنزيله بعد أعوذ بالله من الشيطان الرجيم: إنا نحن نزلنا الذكر وإنا له لحافظون. الحمد لله. አምላካችን አላህ በተቀደሰው ቃሉ በሱረቱል ሂጅር ምዕራፍ 15 ቁጥር 9 ላይ ኢና ነሕኑ ነዘልና ዚክረ፣ እኛ ቁርአኑን ያወረድነው እኛው ነን ይላል። ወኢና ለሁ ለሓፊዙን፣ ይህንኑ ቁርአን ደግሞ እስከ ትንሣኤ ቀን ድረስ ከመበረዝ ከየትኛውም አይነት የክለሳ አደጋ የምንጠብቀውም እኛው ነን በማለት አምላካችን አላህ ቅዱስ ቃሉን እንደሚጠብቀው ራሱ ቃል እንደገባለት በዚህ ጥቅስ እንረዳለን ማለት ነው። አላህ ቁርአንን የጠበቀባቸው ብዙ መንገዶች አሉ። ከነዛ መንገዶች መካከል አንዱና የተለመደው ወይም ዋነኛው በአማኞች ልብ ውስጥ እንዲቀመጥ ማድረጉ ነው። ቁርአን በነቢያችን አለይሂ ሰላቱ ወሰላም ላይ ይወርድ በነበረበት ሰዓት እንኳን የአላህ መልእክተኛ ይጠፋብኛል በሚል ስጋት ከመላኢካው ጅብሪል የሚሰሙትን ነገር ወዲያው ካፉ እንደሰሙ አከታትለው ሲናገሩ አላህ በሱረቱል ቂያማ ከቁጥር 16 እስከ 18 ባለው ላይ ምን ይላል? ላ ቱሐሪክ ቢሂ ሊሳነከ ሊተዕጀለ ቢህ፣ በዚህ የቁርአን ንባብ የምትቻኮል ሆነህ ይጠፋብኛል በሚል ስጋት ምላስህን አታላውስ ይላል። ኢነ ዐለይና ጀምዐሁ ወቁርአነህ፣ በአንተ ልብ ላይ መሰብሰብና እንድታነብ ማድረግ በእኛ ላይ የተጣለ ኃላፊነት ነው። ስለዚህ ፈኢዛ ቀረእናሁ፣ ይህንን ቁርአን በአንተ ላይ ባነበብንልህ ሰዓት ይላል መላኢካው ጅብሪል እንዲያነባዘነው በአንተ ላይ ቁርአኑን ባነበብንልህ ሰዓት ፈተቢዕ ቁርአነህ፣ ንባቡን ተከትለህ አንብብ ይላል። በነቢያችን አለይሂ ሰላቱ ወሰላም ልብ ላይ እንዳደረገው ሁላ በእሳቸው ልብ ላይ ሊሰብስብ ቃል ኪዳን እንደገባው ዛሬም በሚሊዮን የሚቆጠሩ ሙስሊሞች አእምሮ ውስጥ ቁርአን ተቀምጧል። ፈጽሞ ሊበረዝ ሊከለስ የማይችል መጽሐፍ ነው ማለት ነው። በሌላ መልኩ ደግሞ አምላካችን አላህ ቁርአንን የጠበቀው ቁርአንን የተከላከለለት በቁርአን ላይ ለሚነሱ ሹብሃቶች፣ ማስመሰያዎች በየጊዜው አላህ ዑለማዎችን እያስነሳ ከቁርአን ላይ ዲፋዕ እንዲያደርጉ እንዲከላከሉ በማድረግ እውቀትን ለአማኞች እየሰጠ እንደሆነ ነው የምንረዳው። ቁርአን በሚወርድበት ሰዓት እንኳን በጊዜው በቁርአን አምላካዊ ቃልነት ያላመኑ አንዳንድ አይሁዶችና አረብ ጣዖታውያኖች በቁርአን ላይ ሹብሃት ያመጡ እንደነበር፣ ለዚህ ሹብሃታቸው ደግሞ አላህ ሌላ ጥያቄ ማስከተል የማይችል የሆነ መልስ እየሰጣቸው ወደፊትም ቢያመጡ አላህ የተሻለ መልስ እንደሚያዘጋጅላቸው በሱረቱል ፉርቃን ምዕራፍ 25 ከቁጥር 32 እስከ 33 ባለው ላይ ነግሮናል። ምን ይላል በዚህ ምዕራፍ ሱረቱል ፉርቃን ቁጥር 32 ላይ ወቃለ الذين كفروا፣ እነዚያም የካዱት ሰዎች አሉ ለውላ ኑዚለ ዐለይሂ القርአኑ ጁምለተን ዋሂዳ፣ ቁርአን በሱ ላይ ለምን በጠቅላላ አንድ ጊዜ አልተወረደም ኖሯልን አሉ። ቢማዕና ከማ ኡንዚለት الተውራት ወልኢንጂል፣ ተውራትና ኢንጂል፣ ዘቡር፣ ሌሎች መለኮታዊ መጽሐፍቶች ከአላህ ዘንድ ወደ ነቢያቶቻቸው በጠቅላላ አንድ ጊዜ እንደተላለፉት ለምንድነው ቁርአን በጠቅላላ አንድ ጊዜ በሱ ላይ ያልተወረደው አሉ። አምላካችን አላህ ከዛሊከ ሊኑሰቢተ ቢሂ ፉአደከ፣ ልክ እንደዚሁ በእርሱ ያንተን ልብ ልናረጋጋ አወረድነው አለ። ተመልከቱ እዚህ ጋር በቁርአን ውስጥ ከ100 በላይ ትእዛዛቶች አሉ። ከ100 በላይ እቀባዎች አሉ። አጠቃላይ ከ200 በላይ የሚሆኑትን እነዚህን ክልክላትና ትእዛዛትን አንድ ግለሰብ እንዴት አድርጎ ነው በአንድ ጊዜ በህይወቱ ላይ መተግበር የሚችለው? ማንም ሰው ይህን ሊተገብረው አይችልም። ስለዚህ ቁርአን ደግሞ የመጣው የአማኞችን ልብ ለማረጋጋት ስለሆነ كذلك لنثبت به فؤادك በሱም ያንተን ልብ ለማረጋጋት ቁርአንን ከፋፍለን አወረድነው አለ። ቀስ በቀስ ለማለማመድ ከከፍተኛ ከዝቅተኛ ወደ ከፍተኛው ህግ እንዲራመዱ ለማድረግ አላህ ቀስ በቀስ አወረደው። ወረተልናሁ ተርቲላ መለያየትንም ቀስ በቀስ በማድረግ ለያየነው አለ። ለዚህ ጥያቄያቸው ይህን አይነት መልስ ከሰጣቸው በኋላ ግን ከዛም ቀጥሎ አላህ ምን አለ? ወላ ያእቱነከ ቢመሰሊን ምንም አይነት ማስመሰያ ያለበትን ምሳሌ ወይም ሹብሃት አንተ ጋር ይዘው መቼም ቢሆን ሊመጡ አይችሉም። ኢላ ጅእናከ ቢልሐቅ ወአሕሰነ ተፍሲራ ከዛ የተሻለ እውነታና ጥሩ ማብራሪያን በመልስ በኩል እኛ ይዘን ብንመጣ እንጂ መልስ የሌለውን ነጥብ ሊያመጡ አይችሉም ይላል። ስለዚህ ቁርአኑ እንደጠቆመን ቁርአን ለዓለማችን ለየትኛውም የማህበራዊ ችግሮች ለየትኛውም አይነት ጥያቄዎች በቂ ማብራሪያ መልስ ያለው መጽሐፍ መሆኑን እንረዳለን ማለት ነው። ስህተት ያለበት የእርስ በርስ ግጭት የሚካተትበት መጽሐፍ አይደለም። አላህ በሱረቱ ፉሲለት ምዕራፍ 41 ቁጥር 42 ላይ ላ ያእቲህ الباطل من بين يديه ولا من خلفه ውሸት ከበስተፊቱም ሆነ ከበስተኋላው ፈጽሞ አይመጣውም። ተንዚሉ ሚን ሐኪሚን ሐሚድ ምስጉንና ጥበበኛ ከሆነ አላህ ዘንድ የተወረደ መጽሐፍ ነውና ይላል። ስለዚህ አላህ በሁለተኛው መንገድ የመስኩ ምሁራኖችን በየክፍለ ዘመናቱ በማስነሳት ኢስላም ላይ ለሚነሱ ሹብሃቶች በቂ መልስ እንዲሰጡ በማድረግ አላህ ቁርአንን እንደሚጠብቅ ቃል ኪዳን ገብቶልናል። የገባውንም ቃል ኪዳን ይኸው በተግባር እየፈጸመልን ነው። በተለይ ዛሬ ላይ አምላካችን አላህ ወደ ህንድ አካባቢ ዶክተር ዛኪር ናይክን ሐፊዘሁላህ ወረዓህ አላህ እድሜውን ያርዝምልን ይጠብቀው ከመጥፎ ነገር ሁሉ አላህ አስነስቶልን በኢስላም ላይ ለሚነሱ ሹብሃቶች መልሱን ከቁርአንና ከሐዲስ ብቻ ሳይሆን ሹብሃት ከሚያነሱ ክፍሎች የትኛውም የሃይማኖት ድርጅቶች ከመመሪያ መጽሐፋቸው ጭምር ጥቅስን እየጠቀሰ ትክክለኛው የሐቅ ጎዳና ኢስላም ብቻ መሆኑን ከዛ ውጭ ያለው እንዳለ ውሸት መሆኑን በማረጋገጥ ላይ በተግባር እየተገኘ ነው። አልሐምዱሊላህ። ይህ ሰው እንግዲህ ብዙዎቻችን እናውቀዋለን። እሱን የሚያውቀው የማያውቀው ሰው አለ ማለት አይቻልም። በብዙ መቶዎች የሚቆጠሩ ስራዎችን በVCD አበርክቶልናል። ከነዚህ ስራዎቹ መካከል ደግሞ የተወሰኑት ከ10 በላይ የሚበልጡት በሀገራችን ቋንቋ በአማርኛ ተተርጉመው ለህዝብ እይታ ቀርበዋል። ከነዚህ ሁሉ ስራዎች ውስጥ ነው እንግዲህ ዛሬ አንዱን ብቻ በመምረጥ ከሩክኑዲን ጋራ ዒሳ አለይሂ ሰላም ተሰቅሏል ወይስ አልተሰቀለም በሚለው ነጥብ ላይ ያደረጉትን ክርክር አንዳንድ የሌላ እምነት ተከታዮች ውይይቱ ትክክል አልነበረም ወይም ግለሰቡ እኛን አይወክልም፣ ዶክተር ዛኪር ኢየሱስ አልተሰቀለም ብሎ ያነሳቸው ነጥቦች ከመጽሐፍ ቅዱስ ጋር የሚሄዱ አይደሉም በማለት የእሱን ሐሳብ አንዳንድ ቦታ በመቆራረጥ አንዳንድ ጊዜ ደግሞ የትርጉም ስህተቶች ሲፈጠሩ ያንን የትርጉም ስህተት በመጠቀም አንዳንዴ ደግሞ ቃላትን ያለ ቦታው በመጥቀስ ማለት ነው መልስ ለመስጠት ሞክረዋል። ኢንሻአላህ የዛሬው ፕሮግራማችን ደግሞ ከእናንተ ጋር የሚሆነው ለየት ባለ መልኩ ዛሬ በዶክተር ዛኪር ናይክ ቅድም በጠቀስኩላችሁ ከሩክኑዲን ጋር ባደረገው የስቅለቱ ውይይት ላይ የተሰጠውን መልስ በጋራ የምንመለከትበት የመልስ መልስ ይሆናል ማለት ነው። ይህን መልስ ሰጠው የሚለው ከቅድስት ሥላሴ መንፈሳዊ ኮሌጅ የዲግሪ ምሩቅ የሆነው መምህር ምህረተአብ አሰፋ ነው።
ዛሬ ለዚህ መንፈሳዊ ጦርነት መንፈሳዊ ትጥቅ ማስታጠቅ ስለሚያስፈልግ ለዚህ መንፈሳዊ ጦርነት ፈተናውን እንዴት ማለፍ እንችላለን የሚል ስንቅ ለእናንተ መሰነቅ አስፈላጊ ስለሆነ በዚህ ላይ ያዘጋጀሁትን ምላሽ አቀርብላችኋለሁ። መልካም። ድሮ ድሮ የመናፍቃን ምላሽ ብለን ነበር የምንመልሰው። ዛሬ ደግሞ የአሕዛብ ምላሽ ወይም የኢየሱስ ክርስቶስ ተቃዋሚ የዶክተር ዛኪር ናይክን ምላሽ እንሰጣለን።
ይሄ መልስ በእርግጥ ገበያ ላይ ተሰራጭቶ በነበረበት ሰዓት በእጄ እንደገባ ሲዲውን ከተመለከትኩት በኋላ ከግለሰቡ ጋር ውይይት ለማድረግ ፈልጌ አንዲት እስላምን በተቀበለች እህቴ በኩል ስልኩን አፈላልጋ አግኝታ ደውላ ጠይቀው ለውይይት ፈቃደኛ እንዳልሆነ ወዲያውኑ ነግሯት ከስንት ትግል በኋላ ፈቃደኛ መሆኑን ነግሯት በቀጠሮ ተይዞ የተቀጣጠርንበት ስፍራ እኛ በሰዓቱ ተገኝተን እሱ ግን በቦታው አልመጣም ነበር። ዑዝር ሊኖረው ይችላል ብለን ትተን በሌላ ቀን ይህች እህቴ ደውላ ስትጠይቀው ለውይይት ፍቃደኛ እንዳልሆነ ነበር የነገራት። ምናልባት አሁንም ግለሰቡ ለመወያየት ፍቃደኛ ከሆነ እኛ ሙስሊሞች ኢንሻአላህ ዝግጁ ነን፣ ከሱ ጋር እንወያያለን። ይህ ከመሆኑ ጋር ግን መልስ ብሎ የሰጠውን የስቅለቱን ጉዳይ እኛ ሙስሊሞች ደግሞ ሐቁን ማሳየት ስላለብን ትክክለኛው ገጽታ ምን እንደሆነ መናገር ስላለብን ዛሬ አላህ ፍቃዱ ከሆነ በዚህ ጉዳይ ርዕስ ይዝላችኋለሁ ማለት ነው። ወደ ቪሲዲው ገብቼ አንድ ሁለት እያልኩኝ መልስ ከመስጠቴ በፊት ቅድሚያ ግን ስቅለት የሚለውን ነጥብ ከደህንነት አንጻር በኢስላም ያለውን ስፍራ ማየት ያስፈልገናል። አምላካችን አላህ ከአደም ጀምሮ እስከ ነቢያችን አለይሂም ሰላቱ ወሰላም በሁሉም ነቢያት ላይ የአላህ ሰላምና እዝነት ይሁን የላካቸውን ነቢያቶች በጠቅላላ ስለ ደህንነት ማለት ነው ለህዝቦቻቸው እንዲያስተምሩ የላካቸው አንድ ዓላማ ነው። ደህንነት የሚገኘው ሰማይና ምድርን universe ኡን ሁለንተናውን የፈጠረውን አንዱን አምላክ አላህን በማመን እሱም በብቸኝነት በማምለክ እንጂ ከዛ ውጪ ሌላ አይነት የደህንነት ጎዳና እንደሌለ ነቢያትን ሁሉ አላህ በመላክ አረጋግጦልናል። ቁርአን በሱረቱ ነህል ምዕራፍ 16 ቁጥር 36 ላይ ወለቀድ በዐትና ፊ ኩል ኡመትን ረሱላ፣ በየህዝቡ ሁላ መልእክተኞችን በእርግጥ ልከናል ይላል። ለምን ዓላማ? አን ያዕቡዱላህ ወጅተኒቡ ጣጉት፣ አላህን በብቸኝነት ተገዙ ጣዖታትንም ራቁ በማለት ይላል። ነቢያት የተላኩበት ዋና ዓላማ ይህ ነው እያለ ይነግረናል። ይኸው ሐሳብ በሱረቱል አንቢያ ምዕራፍ 21 ቁጥር 25 ላይ ወማ አርሰልና ሚን ቀብሊከ ሚን ረሱል፣ ካንተ በፊት ከመልእክተኛ አንድንም አላክንም ይላል። ኢላ ኑሒ ኢለይህ፣ ወደሱ መለኮታዊ ራእይን የምናወርድለት ብንሆን እንጂ ምን በማለት አነሁ ላ ኢላሃ ኢላ አና ፈዕቡዱን፣ እነሆ ከኔ በስተቀር በእውነት የሚመለክ አምላክ የለምና እኔን በብቸኝነት ተገዙኝ በማለት ይህንን ትእዛዝ ብንሰጠው እንጂ ከዚህ ትእዛዝ ውጪ ሌላ አይነት መልእክት ይዞ የመጣ መልእክተኛ አንድም የለም ነው የሚለው። ስለዚህ ደህንነት የተመካው አላህን በማመንና ትእዛዙን በመጠበቅ እንጂ በሌላ ሰው ላይ አይደለም ማለት ነው። ለዚህ ነው ቁርአን በ66 ቦታ ላይ በቁርአን ውስጥ ደህንነት በኢማንና ዐመለ ሷሊሃት እምነትና መልካም ስራን አብሮ በማጣመር 66 ቦታዎች ላይ የሚመክረን ማለት ነው። ከዛ ውስጥ አንዱን እንኳን ብንመለከት ሱረቱል ዐስር ምዕራፍ 103 ከቁጥር 1 እስከ 4 ያለውን ብንመለከት አላህ ምን ይላል? ወልዐስር በጊዜያት እምላለሁ ይላል። የነገራት ሁሉ ፈጣሪና ባለቤት የሆነው አላህ በፈለገው ነገር መማል ይችላል። ሁሉም የሱ ንብረት ነውና እኛ ግን የሱ ፍጡሮች የሱ ንብረት ነንና ከራሳችን ያፈለቅነውና የፈጠርነው አዲስ ነገር ስለሌለ ከሱ ስም ውጪ በማንም ልንምል አንችልም። ስለዚህ ይህ አምላክ ምን ይላል? በጊዜያት እምላለሁ አለ። የመሐላውን ግብ ዓላማውን ሲነግረን ምን አለ? ኢነል ኢንሳነ ለፊ ኹስር፣ ሰው የተባለ በጠቅላላ በከሳራ ውስጥ ነው አለ። የዳነ የለም፣ ሁሉም ጠፍቷል። ከዚህ ከጠፉበት መንገድ መዳን የሚችሉት ግን ኢላ አለዚነ አመኑ፣ እነዛ ያመኑት ብቻ ሲቀሩ አለ። አንደኛ እምነት ያስፈልጋል ማለት ነው። እምነት በማን? ሰማይና ምድርን በፈጠረው በአንዱ አምላክ በአላህ ማመን ማለት ነው። ከዛም ወዐሚሉ ሷሊሃት፣ ከእምነታቸው ቀጥሎ ደግሞ እምነታቸውን በተግባር ሊያሳይ የሚችል መልካም ስራዎችን ያስከተሉ አለ። ወተዋሰው ቢልሐቅ ወተዋሰው ቢሰብር፣ በዚህም እምነታቸውና ተግባራቸው ላይ ሌሎች ሰዎች እንዲከተሏቸው መልካሙን አርአያ እንዲይዙ በእውነት አደራ የተባባሉትና በመታገስም አደራ የተባባሉት ብቻ ሲቀሩ ከዛ ውጭ ያለው ጠፍቷል፣ ከስሯል እያልን ነው። ስለዚህ ደህንነት ያለው በእምነትና በመልካም ስራ ነው። አንድ ሰው ለሰራው ኃጢአት ለሰራው ወንጀል ወደ አላህ እውነተኛ ንስሐ ወይም ተውበት ከገባ አላህን አምኖ ከሆነ አላህ ኃጢአቱን ይቅር ይለዋል። ለሱ ኃጢአት ይቅርታ ሌላ የሚሞት ሰው አስፈላጊም አይደለም። ቁርአን በሱረቱ ተህሪም ምዕራፍ 66 ቁጥር 8 ላይ ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ ቱቡ ኢለላሂ ተውበተን ነሱሃ፣ ወደ አላህ በመጸጸት ሁላችሁም እውነተኛ የሆነችን ንስሐ ግቡ። የዛኔም ዓሳ ረቡኩም አን ዩከፊር አንኩም ሰይአቲኩም፣ ጌታችሁ ከእናንተ ኃጢአታችሁን ሊከጅልላችሁ ኃጢአታችሁን ሊሰርዝላችሁ ይከጅላልና ይላል። የኃጢአት ይቅርታ ወደ አላህ ንስሐ በመግባት እንጂ በሌላ ነገር ሊገኝ እንደማይችል ነግሮናል ማለት ነው። ምክንያቱም አንድ ሰው በሰራ ወንጀል ምክንያት ሌላ ሰው አይጠየቅም፣ አይቀጣም። የአደምም ወንጀል ወደኛ የሚተላለፍበት፣ እኛ የምንሰቃይበት፣ እኛ የምንሞትበት ምክንያትስ ምንድን ነው? ቁርአን በሱረቱ ነጅም በምዕራፍ 53 ከቁጥር 36 እስከ 42 ባለው ላይ ምን ይላል? أم لم ينبأ بما في صحف موسى፣ በሙሳ ጽሑፎች ውስጥስ የተገለጸ አይደለምን? وإبراهيم الذي وفى፣ ያኛውስ የታዘዘውን ሁሉ በፈጸመው በኢብራሂም ጽሑፎች ላይ አልተነገረምን? ألا تزر وازرة وزر أخرى፣ ኃጢአት ተሸካሚ ነፍስ የሌላውን ኃጢአት አትሸከምም በማለት፣ وأن ليس للإنسان إلا ما سعى፣ ሰው የሰራው እንጂ ከዛ ውጪ ሌላ የለውም በማለት አልተገለጸም እንደ ይላል። ስለዚህ እያንዳንዱ ሰው የሰራው እንጂ ሌላ ምንም የለውም። አንተ ያልሰራኸውን መልካም ስራ ሌሎች ሰዎች ቢያደርጉት በነዛ ሰዎች ምክንያት ጽድቅን እንደማታገኘው ሁላ ሌሎች ሰዎች በሰሩት መጥፎ ስራ ወይም ኃጢአት ምክንያት የምትቀጣበትስ ምክንያት ምንድነው? ወአነ ሰዕየሁ ሰውፈ ዩራ፣ ስራው በጠቅላላ ነገ የትንሣኤ ቀን ፊት ለፊት ይቀርባል፣ ይታያል። ثم يجزاه الجزاء الأوفى፣ ከዛም አላህ እንደ ስራው ልክ የተሟላ ምንዳን ይከፍለዋል። ወአነ ኢላ ረቢከ ልሙንተሃ፣ ሁሉም ነገር መመለሻው ወደ ጌታህ ብቻ ነውና ይለናል። ስለዚህ ዒሳ ዓለይሂ ሰላም መሞቱም መሰቀሉም አስፈላጊ አይደለም። ስለሆነም አልሞተም አልተሰቀለም ብለን እናምናለን። ቁርአን በሱረቱ ኒሳ ምዕራፍ 4 ከቁጥር 156 እስከ 158 ባለው ላይ ምን ይላል? ወቢኩፍሪሂም ወቀውሊሂም ዐላ መርየም ቡህታናን ዐዚማ፣ በመካዳቸውም በመርየምም ላይ ከባድን ቅጥፈት በመናገራቸው ምክንያት አይሁዶችን ረገምናቸው ይላል። ይህ ከባድ ቅጥፈት ምንድን ነበር? ከጋብቻ ውጪ ሄዳ አመንዝራ መታለች፣ በዲቃላ ወይም በዚና ልጅን ወልዳለች ብለው እሷን መክሰሳቸው ነበር። በድንግልና የወለደችውን ዒሳን ማለት ነው። ከዛም ይቀጥልና ወቀውሊሂም ኢና ቀተልና አልመሲህ ዒሳ ብነ መርየም ረሱላላህ፣ የመርየም ልጅ የሆነውን የአላህ መልእክተኛ አልመሲህ ዒሳንም ገደልን በማለታቸው ምክንያት ረገምናቸው ይላል። ወማ ቀተሉሁ አልገደሉትም፣ ወማ ሰለቡሁ አልሰቀሉትም፣ ወላኪን ሹቢሀ ለሁም ግን ለነሱ የተገደለው ሰው በዒሳ ተመሰለባቸው እንጂ ነው። አላህ ከአይሁዶች ንግግር ውድቅ እያደረገ ያለው ሰው ገለናል፣ ሰው ሰቅለናል ማለታቸውን አይደለም። ማንኛውም ሰው ሰው ሳይገድልና ሰው ሳይሰቅል ገደልኩ ሰቀልኩ ብሎ ሊያወራ አይችልም። እርግጥ ሰው ገለዋል፣ አዎ ሰቅለዋል። አላህ ግን ምን አላቸው? ያ የገደላችሁትና የሰቀላችሁት ሰው ዒሳ አይደለም፣ ወላኪን ሹቢሀ ለሁም ተመሳስሎባችሁ ነው። እኔ በሁሉን ቻይነቴ ዒሳን ዓለይሂ ሰላም ወደ ራሴ በመውሰድ ከቀንደኛ ጠላቶቹ መካከል አንዱን በማስመሰል ያን ሰው እንዲገሉትና እንዲሰቅሉት አደረግኩ እንጂ የገደሉትና የሰቀሉት ሰው ዒሳ አይደለም እያለ ነው። ወኢነ الذين اختلفوا فيه እነዛ በዒሳ ጉዳይ የተለያዩት አይሁዶች እንኳን ለፊ ሸክ ሚንሁ ከሱ መገደል በመጠራጠር ውስጥ ናቸው ይላል። እነሱ እንኳን እርግጠኞች አይደሉም። ማ ለሁም به من علم إلا اتباع الظن ይህን ጥርጣሬ ከመከተል ውጪ በዒሳ ነገር ምንም እውቀት የላቸውም። እርግጠኛ እውቀት አላህ ዘንድ ነውና ወማ ቀተሉሁ የቂና በእርግጥም አልገደሉትም ይላል። በዛ ሰዓት ካልሞተ ካልተሰቀለና ካልተገደለ ታዲያ ወዴት ሄደ የሚል ጥያቄ ቢነሳ ቀጥሎ ቁጥር 158 ላይ ምን ይላል? በል ረፈዐሁ አላሁ ኢለይህ ይልቁኑ አላህ ወደ እርሱ አነሳው። ወካነ አላሁ ዐዚዘን ሐኪማ አላህ አሸናፊ ጥበበኛ ነውና ይላል። ስለዚህ ይህ ቅዱስ ጥቅስ የሚያመላክተን እያንዳንዱ ሰው በራሱ እምነትና በሚሰራው መልካም ስራ እንጂ በሌላው ሰው ስቅለት ወይም እምነትና ስራ መዳን እንደማይችል ነው። ክርስትናው ጋር ግን ያለው ተቃራኒ አስተሳሰብ ነው።
ለምንድን ነው ዒሳ ዓለይሂ ሰላም መሰቀሉ ያስፈለገው ብለን ስንጠይቃቸው አደምና ሐዋ ዓለይሂም ሰላም የአላህ ሰላም በሁለቱም ላይ ይሁን በጀነት ውስጥ ሲኖሩ ቆይተው ኋላ ላይ በሸይጣን አሳሳችነት አትብሉ የተባሉትን ቅጠል በልተው በበሉትም ቅጠል ምክንያት ኃጢአትን ፈጽመው ከጀነት ሲባረሩ ይህ ኃጢአት ደግሞ ወደ ዘሮቻቸው ስለተላለፈ መጀመሪያውንም ያንን ቅጠል ከበሉ ሞትን ትሞታለህ ተብሎ ትእዛዝ ስለተሰጠ በዛ ምክንያት ይህ ሞት ማለት ነው ዘላለማዊ ሞት ለነሱም ለዘራቸውም ተረፈ ይሉናል። አደምና ዘሮቹን አሁን ከዚህ ሞት የሚያተርፋቸው ሌላ ሰው ሲፈለግ ሰው ሁሉ በደለኛ ሆኖ ተገኘ። ማንም ሊያድን አይችልም። ስለዚህ እግዚአብሔር መልሶ ለአደምና ለሐዋ ምን ቃል ኪዳን ገባላቸው? ከአንዳንድ ክርስቲያን ኦርቶዶክሶች ነው በብዛት የምሰማው፣ ከልጅ ልጅህ ተወልጄ አድናሃለሁ የሚል ቃል ገባላቸው ይላል። በእርግጥ ይህ ጥቅስ በመጽሐፍ ቅዱስ ውስጥ የለም። በየትኛውም ስፍራ ላይ ከልጅ ልጅህ ተወልጄ አድንሃለሁ የሚል ቃል አልተጻፈም። ከመሆኑ ጋር እንዲህ ብሎ ቃል ኪዳን ስለገባላቸው ይሉናል። ከ5500 ዓመት በኋላ ዘመኑ በደረሰ ሰዓት ከሶስቱ የሥላሴ አካላቶች እግዚአብሔር ወልድ ተብሎ የሚጠራው ከሰማየ ሰማያት ወርዶ በድንግል ማርያም አድሮ ከስጋዋ ስጋ ከደሟ ደም ከነፍሷ ነፍስ ነስቶ በአጭር ቁመት በጠባብ ደረት ተወስኖ እኛኑ መስሎ 33 ዓመት ከ6 ወር እዚህ ምድር ላይ ከኖረ በኋላ በስተመጨረሻም ለኛ ኃጢአት በመስቀል ላይ ተሰቀለ፣ ደሙን አፈሰሰ፣ ሞተ። ሞቶም አልቀረም፣ በሶስተኛው ቀን ሞትን ድል አድርጎ ተነሳ፣ በእግዚአብሔርም ቀኝ ተገኘ። ደም ካልፈሰሰ ደግሞ የኃጢአት ስርየት የለም ብሎ ጳውሎስ በዕብራውያን ምዕራፍ 9 ቁጥር 22 ላይ እንደ ሕጉም ከጥቂቶች በቀር ሁሉ በደም ይነጻል፣ ደም ሳይፈስ ስርየት የለም ብሎ ስለተናገረ ዒሳ ዓለይሂ ሰላም በመስቀል ላይ በመሰቀል ለዓለም ሕዝቦች ሁሉ የሚሆነውን ክፍያ ከፈለ። ሞት በኢየሱስ ክርስቶስ ደም ምክንያት ተሻረ ይሉናል። ይሄ ከሆነ ጥቅላዊ መልእክቱ እዚህ ላይ እኛ ሙስሊሞች ጥያቄዎች ያለን ነው። አንደኛው አምላክ ፍጹም ሩህሩህና አዛኝ ነው ብለው የሚያምኑ ከሆነ ለምንድነው አደምና ሐዋ ዓለይሂም ሰላም የአላህ ሰላም በሁለቱም ላይ ይሁን የአላህን ትእዛዝ ጥሰው ቅጠሏን በልተው ከጀነት በወጡ ሰዓት ወደ ጌታ አላህ ንስሐ ሲገቡ አላህ ወዲያውኑ ይቅርታውን ያላሳያቸው? ምክንያቱም መጽሐፍ ቅዱስ ስለ እግዚአብሔር ባህሪ ሲነግረን በትንቢተ ኢሳይያስ ምዕራፍ 55 ከቁጥር 6 እስከ 7 ባለው ላይ እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ እግዚአብሔርም ይመለስ፣ እርሱም ይምረዋል፣ ይቅርታውም ብዙ ነውና ወደ አምላካችን ይመለስ ይላል። ታዲያ ለምን ለነሱ ምህረትን አላሳያቸውም የዛኔ? በሌላም ስፍራ በትንቢተ ሕዝቅኤል ምዕራፍ 33 ቁጥር 11 ላይ እኔ ሕያው ነኝና ኃጢአተኛው ከመንገዱ ተመልሶ በሕይወት ይኖር ዘንድ እንጂ ኃጢአተኛው ይሞት ዘንድ አልፈቅድም ይላል ጌታ እግዚአብሔር። ቤተ እስራኤል ሆይ ተመለሱ፣ ከክፉ መንገዳችሁ ተመለሱ፣ ስለምንስ ትሞታላችሁ በላቸው ይላል። በዚሁ ሕዝቅኤል ምዕራፍ 18 ከቁጥር 21 እስከ 22 ያለውም ኃጢአተኛውም ካደረጋት ኃጢአት ሁሉ ቢመለስ ትእዛዜን ሁሉ ቢጠብቅ ፍርድንና ቅንን ነገርም ቢያደርግ ፈጽሞ በሕይወት ይኖራል እንጂ አይሞትም፣ የበደለው በደል ሁሉ አይታሰብበትም፣ በሰራው ጽድቅ በሕይወት ይኖራልና ይላል። ሁለተኛ ዜና ምዕራፍ 7 ቁጥር 14 ላይ እንደዚሁ ዝናብ እንዳይወርድ ሰማያቱን ብዘጋ ወይም ምድሪቱን ይበላ ዘንድ አንበጣን ባዘው ወይም በሕዝብ ላይ ቸነፈር ብሰድ በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴንም ቢፈልጉ ከክፉ መንገዳቸው ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ ይላል። እስካሁን ያየናቸው እንግዲህ አራት ጥቅሶች ሰው ከኃጢአቱ ተጸጽቶ ወደ እግዚአብሔር ከተመለሰ እግዚአብሔር ይቅር ሊለው መዘጋጀቱን በነቢያቱ በኩል ከገለጸ ለምንድን ነው አደምና ሐዋ በሰሩት ጥፋት ምክንያት አላህ የዛኔ ይቅር ያላላቸው? 5500 ዓመት ድረስ ጠብቆ አንድ ልጅ ልኮ ያ ልጁ በአይሁዶች እነሱ እንደሚሉት ማለት ነው ተንገላቶና ተሰቃይቶ እስኪሞት ድረስ የጠበቀው ይሄ እንዴት ይታያል ነው። ሌላ ሁለተኛ ደግሞ እንደተባለው አደምና ሐዋ አትብሉ የተባሉትን ቅጠል በልተው ከጀነት ተባረሩ። እርግጥ የነሱ ትእዛዝ መጣስና ከጀነት መባረር በእኛ በሙስሊሞችም በቁርአን ውስጥም የተጠቀሰ ጉዳይ ነው። ቁርአን ግን የሚናገረው ወዲያውኑ ጸጸት ተሰምቷቸው ረበና ظለምና አንፉሰና ጌታችን ሆይ ነፍሶቻችንን ተበደልን፣ ፈኢን ለም ተግፊር ለና ወተርሐምና ለነኩነነ ሚነል ኻሲሪን ለኛ ባትምርና ባታዝንልን ከከሳሪዎች እንሆናለን ብለው ወደ አላህ አልቅሰው በተመለሱ ሰዓት አላህ እንደተመለሰላቸው ነው የምንረዳው። ቁርአን በሱረቱል በቀራ ምዕራፍ 2 ቁጥር 37 ላይ ፈተለቃ አደሙ ሚን ረቢሂ ከሊማቲን አደምም ከጌታው የምህረትን ቃላትን ተቀበለ ይላል። ፈታበ ዐለይሂ አላህም ተመለሰለትና ይላል። እሱ ተዋቡ ረሂም፣ ምክንያቱም ተመላሽ ጸጸትን ተቀባይ ይቅር ባይ አምላክ ነውና ይለናል። የአምላካችን የአላህ ምህረት የጀመረው የዛሬ 2000 ዓመት ነው ብለን እኛ ሙስሊሞች አናምንም። ምክንያቱም ዓመትን ስንቆጥረው ዓመተ ምህረትና ዓመተ ዓለም የሚለው ክፍያ ከእምነታችን አንጻር ተቀባይነት የሌለው ጉዳይ ነው። የአምላካችን የአላህ ምህረት በዓመት የሚለካ አይደለም። እሱ ፍጥረታትን ከመፍጠሩ በፊት መሐሪ እንደነበረ እናምናለን። ስለዚህ ለምህረቱ ሀ ብለን የምንጀምርበት ጊዜ የለም ነው የምንለው። እኛ ጊዜን የምንቆጥረው ሰው ከተወለደበት አንጻር እንጂ አምላካችን አላህ ለሰዎች ምህረትን ካሳየበት ጊዜ ጀምሮ አይደለም የምንለው። ስለዚህ ሁለቱ አትብሉ የተባሉትን ቅጠል በልተው ከጀነት ከተባረሩ በእነሱ ኃጢአት ምክንያትስ ደግሞ እኛ የምንሞተውና የምንሰቃየውስ ለምንድን ነው? ይሄ ሌላው ሁለተኛው ጥያቄያችን ነው። አደምና ሐዋ አትብሉ የተባሉትን ቅጠል በሚበሉ ሰዓት እኛ ተባባሪያቸው ነበርን? ከጎናቸው ሆነን አይዟችሁ ብለን ስናበረታታ ነበር? ካልነበረን ለምንድን ነው ሁለቱ በሰሩት ጥፋት ምክንያት እኛ የምንሞተው? መጽሐፍ ቅዱስ ምን ይላል? በዘዳግም 24:16 ላይ አባቶች በሰሩት ልጆች አይገደሉ፣ ልጆችም በሰሩት አባቶች አይገደሉ፣ እያንዳንዱ በኃጢአቱ ይገደል ይላል። አባት በሰራው ልጅ የማይቀጣና የማይገደል ከሆነ አደም በሰራው እኛ የምንቀጣበት የምንሞትበት ምክንያት ምንድነው ትርጉሙ? በሌላም ስፍራ ኦሪት ዘሁልቆ ምዕራፍ 16 ቁጥር 22 ላይ ከ20 ጀምሮ ብንመለከተው ምን ይላል? እግዚአብሔርም ሙሴንና አሮንን እንዲህ ብሎ ተናገራቸው፣ ሁሉን በቅጽበት አጠፋቸው ዘንድ ከዚህ ማህበር መካከል ፈቀቅ በሉ አለ። በዚህ ሰዓት ሙሴና አሮን ምን ይላሉ? እነርሱም በግንባራቸው ወድቀው አምላክ ሆይ አንተ የሰው ሁሉ ነፍስ አምላክ፣ አንድ ሰው ኃጢአት ቢሰራ አንተ ማህበሩ ሁሉ ላይ ትቆጣለህን? አሉ ይላል። እኛም እነሱን ተከትለን ሁለት ሰዎች አደምና ሐዋ በሰሩት ኃጢአት ምክንያት የዓለም ሕዝብ ሁሉ ወደ 7 ቢሊዮን ከዚህ በፊት የነበረውም ተጨምሮ የሚሞተውና የሚሰቃየው በአደምና ሐዋ ምክንያት በእነዚህ ቢሊዮን ሕዝብ ሁሉ ላይ አላህ የሚቆጣበት ምክንያት ምንድን ነው ብለን ጥያቄ ልናቀርብ ግድ ነው። እያንዳንዱ ሰው በራሱ ወንጀል ምክንያት ይቀጣል እንጂ አንድ ሰው በሰራው ወንጀል እንዴት ሌላ ሰው ይቀጣል? በትንቢተ ኤርሚያስ ምዕራፍ 31 ከቁጥር 29 እስከ 30 በዚያ ዘመን ሰው ዳግመኛ እንዲህ አይልም፣ አባቶች ጎምዛዛ የወይን ፍሬ በሉ፣ የልጆችም ጥርሶች ጠረሱ። ነገር ግን ሰው ሁሉ በገዛ በደሉ ይሞታል፣ መራራውን የወይን ፍሬ ሁሉ ጥርሶቹ ይጠርሳሉ ይላል። ስለዚህ እያንዳንዱ ሰው በገዛ በደሉ ይሞታል ነው የሚለው። አደም በሰራው በደል ሳይሆን እያንዳንዱ ሰው በገዛ በደሉ ይሞታል ብሎ መጽሐፍ ቅዱስ ያስተምራል። በትንቢተ ሕዝቅኤል ምዕራፍ 18 ከቁጥር 19 እስከ 20 እንደዚሁ እናንተ ግን ልጅ አባቱን ኃጢአት ስለምን አይሸከምም ትላላችሁ? ልጅ ፍርድንና ቅንን ነገር ባደረገ ትእዛዜንም ሁሉ በጠበቀና በፈጸመ ጊዜ ፈጽሞ በሕይወት ይኖራል። ኃጢአትን የምትሰራ ነፍስ እርሷ ትሞታለች። ልጅ የአባቱን ኃጢአት አይሸከምም፣ አባትም የልጁን ኃጢአት አይሸከምም። የጻድቁ ጽድቅ በራሱ ላይ ይሆናል፣ የኃጢአተኛውም ኃጢአት በራሱ ላይ ይሆናል አለ። ይሄ ከሆነ እውነተኛው ትምህርት እንዴት እኔ የአደምን ኃጢአት እሸከማለሁ? አደም በሰራው እኔ የምሞትበት የምሰቃይበትስ ምክንያት ምንድነው? ሌላው ሁለተኛው ጥያቄያችን ነው። ወደ ሶስተኛው ጥያቄ ደግሞ ስንሸጋገር ጥሩ እሺ፣ አሁንም እንደተባለው ሆኖ አደምና ሐዋ በሰሩት ኃጢአት ምክንያት ከጀነት ተባረው የነሱ ኃጢአት ለዘሮቹም ተርፈው ለዘሮቻቸው ሞትን አስተላልፈው ያንን ሞት ለመሻር ደግሞ ኢየሱስ ክርስቶስ የአላህ ሰላም በሱ ላይ ይሁን ወደዚህ ምድር ለኛ ኃጢአት ለመሞት ብሎ ከመጣ እንላለን። ምድር ላይ እንዳለ እንዳይሞት ማለት ነው። አይሁዶች ሲያሰቃዩት ሞት ከሱ እንዲያልፍለት ለምንድነው ዱዓ ያደረገው? ለምን ጸለየ እንላለን። የቱ ጋር ካሉን በብዙ ወንጌሎች ላይ ተጠቅሷል። በማርቆስ 14 ከ32 እስከ 39፣ ሉቃስ 22 ከ41 እስከ 44፣ በማቴዎስ 26ም 44 ላይ እንዲሁ ተጠቅሷል። ምንድነው የሚለው ሐሳቡ? በዚያን ጊዜ ኢየሱስ ከእነርሱ ጋር ጌቴሴማኒ ወደምትባል ስፍራ መጣ። ደቀ መዛሙርቱንም ወዲያ ሄጄ ስጸልይ ሳለ በዚህ ተቀመጡ አላቸው። ጴጥሮስንም ሁለቱንም የዘብዴዎስ ልጆችን ወስዶ ሊያዝንም ሊተክዝም ጀመረ። ነፍሴ እስከ ሞት ድረስ እጅግ አዘነች፣ በዚህ ቆዩ፣ ከእኔም ጋር ትጉ አላቸው። ጥቂትም ወደፊት እልፍ ብሎ በፊቱ ወደቀና ሲጸልይ አባቴ ቢቻልስ ይህች ጽዋ ከእኔ ትለፍ፣ ነገር ግን አንተ እንደምትወደው ይሁን እንጂ እኔ እንደምወደው አይሁን አለ ይላል። ይህ የሞት ጽዋ ከሱ እንዲያልፍለት ለምንድን ነው መጸለይ ያስፈልገው? ዓላማና ግቡ ለእኛ ኃጢአት ሊመጣ ሊሞት ቆርጦ ከተነሳ ለምንድን ነው እዚህ ጋር ይሄ ጸሎት የመጣው? ጳውሎስ ይህንኑ ሐሳብ ለዕብራውያን ሰዎች በላከው መልእክቱ ምዕራፍ 5 ቁጥር 7 ላይ እርሱም በሥጋ ወራት ሳለ ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ፣ እግዚአብሔርንም ስለመፍራቱ ተሰማለት ይላል። ታዲያ በእነዚህ ጥቅሶች መሰረት ለምንድን ነው ጽናት ያልነበረው እስከ መጨረሻው ሰዓት ድረስ? ለምንድን ነው ዱዓ ማድረግ ያስፈለገው? እንደገና ይሄ ጥያቄ ተያይዞ ሌላ ምን ጥያቄ ያስነሳል? ያደረገውን ዱዓ ፈጣሪው ሰምቶታል ወይስ አልሰማውም ነው። እግዚአብሔርን ለምኗል ሞት ከሱ ላይ እንዲያልፍለት። እግዚአብሔር ጸሎቱን ሰማው ወይስ አልሰማውም? አዎ ጸሎቱን ሰምቶታል ካል ምን ሊሆን ነው ውጤቱ? እሱ እንዳይሞት ነበር የጸለየው። ጸሎቱን ሰማው ካል ውጤቱ ምን ሊሆን ነው? አልሰማውምማ ካል ጸሎቱ የማይሰማ ሰው ደግሞ ምንድነው ነው ትርጉሙ? ራሱ ኢየሱስ ሲያስተምር ለምኑ ይሰጣችኋል ነው ያለው። በርም አንኳኩ ይከፈትላችኋል። ከእናንተ ውስጥ እስኪ የትኛው ነው ድንጋይ ዳቦ ለምኖ ድንጋይ የሚሰጠው እያለ በምሳሌ ሰጥቷቸዋል። ላለመሞት ፈልጎ እግዚአብሔርን ከለመነ ጸሎቱ ተቀባይነት ካላገኘ እኛ ምን አይነት አመለካከት ይኖረናል ማለት ነው? ይሄ ሌላው ሶስተኛው ጥያቄያችን ነው። አራተኛ፣ አሁንም ሞቷል ተሰቅሏል ካላችሁ በዮሐንስ ወንጌል ምዕራፍ 7 ከቁጥር 33 እስከ 36 ላይ ምን ይላል? ፈሪሳውያን ህዝቡ ስለ እርሱ እንደዚህ ሲያንጎራጉሩ ሰሙ። የካህናት አለቆችም ፈሪሳውያንም ሊይዙት ሎሌዎችን ላኩ። ኢየሱስም ገና ጥቂት ጊዜ ከእናንተ ጋር እቆያለሁ፣ ወደ ላከኝም እሄዳለሁ። ትፈልጉኛላችሁ፣ አታገኙኝም፣ እኔ ወዳለሁበትም እናንተ ልትመጡ አትችሉም አለ ይላል። ትፈልጉኛላችሁ አለ። ምን ሊያደርጉ ነው የሚፈልጉት? ሊገሉት፣ ሊሰቅሉት። ግን ምን አላቸው? አታገኙኝም፣ እኔ ወዳለሁበትም ልትመጡ አትችሉም አለ። ፈልገው ካላገኙት፣ እሱ ወዳለበት መምጣት ካልቻሉ መቼ አግኝተው ሰቀሉት? የኛ ጥያቄ ነው። ይቀጥልና ምን ይላል? እንግዲህ አይሁድ እኛ እንዳናገኘው ይህ ወዴት ይሄድ ዘንድ አለውን? በግሪክ ሰዎች መካከል ተበትነው ወደሚኖሩት ሊሄድና የግሪክን ሰዎች ሊያስተምር አለውን? እርሱም ትፈልጉኛላችሁ አታገኙኝም፣ እኔ ወዳለሁበት እናንተ ልትመጡ አትችሉም የሚለው ይህ ቃል ምንድን ነው ብለው እርስ በርሳቸው ተነጋገሩ ይላል። በዚህ ጥቅስ መሰረት ፈልገው የማያገኙትም ከሆነ እሱ ወዳለበትም መምጣት የማይችሉ ከሆነ መቼ አግኝተው የት መጥተው ይዘው ገደሉት ወይስ ሰቀሉት? ጥያቄያችን ይሆናል ማለት ነው። ምክንያቱም ዮሐንስ በወንጌሉ ምዕራፍ 8 ቁጥር 29 ላይ ኢየሱስ የተናገረው ሲጠቅስልን ምን ይላል? የላከኝም ከኔ ጋር ነው ይላል ኢየሱስ። እኔ ደስ የሚያሰኘውን ዘወትር አደርጋለሁና አብ ብቻዬን አይተወኝምና አላቸው ይላል። ስለዚህ እዚህ ስፍራ ላይ እንዴት ነው እኛ የምንረዳው? በስተመጨረሻም አምስተኛው ማንሳት የምፈልገው ጥያቄ አደምና ሐዋ አትብሉ የተባሉትን ቅጠል በልተው በዚህ ኃጢአታቸው ምክንያት ከጀነት ሲባረሩ ለዚህ ኃጢአታቸው የተላለፈባቸው ቅጣት ነበረ። ምንድነው እሱም? ዘፍጥረት ምዕራፍ 3 ቁጥር 16 እስከ 19 ባለው ላይ ለሴቲቱም አለ ይላል። ምን አላት? በጸነስሽ ጊዜ ጭንቅሽን እጅግ አበዛለሁ አለ። በጭንቅ ትወልጃለሽ፣ ፈቃድሽም ወደ ባልሽ ይሆናል፣ እርሱም ገዢሽ ይሆናል። አዳምንም አለው የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝኩ ዛፍን በልተሃልና ምድር ካንተ የተነሳ የተረገመች ትሁን። በሕይወት ዘመንህ ሁሉ በድካም ከእርሷ ትበላለህ። እሾህና አሜከላን ታበቅልልሃለች፣ የምድርንም ቡቃያ ትበላለህ። ወደ ወጣህበት መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ፣ አፈር ነህና ወደ አፈር ትመለሳለህ አለው። ይሄ ከነበረ ቅጣቱ ዛሬም በሴቶችና በወንዶች ላይ የምናየው ውጤት ይህ ከሆነ ታዲያ ኢየሱስ ክርስቶስ መጥቶ በመስቀል ላይ ከተሰቀለ ለምንድን ነው በኢየሱስ ስቅለት ያመኑ ክርስቲያን ሴቶች ዛሬም ላይ ሲወልዱ ይሄው ጭንቅ የሚታይባቸው? ሔዋን ላይ የተላለፈው ቅጣት ለምን እነሱን ይመለከታቸዋል? ምክንያቱም አሁን ያ ሞት በሞቱ ተሽሯል። ስለዚህ ለሰሩት ኃጢአት ካሳውን ከከፈለ በኃጢአታቸው ምክንያት የተላለፈው ቅጣትስ ለምን አልቀረም? ይሄ የኛ የሙስሊሞች ጥያቄ ነው። እንደ መግቢያ ያክል ይሄን ነጥብ ካየሁኝ ቀጥታ አሁን ወደ VCD ው በመግባት አንዳንድ ነጥቦችን በጋራ እናነሳለን። ያው ቅድም እንዳልኳችሁ VCD ው ትኩረት ያደረገው ቀጥታ ሙሉውን ሲዲ ሳይሆን አንዳንድ ነጥቦችን ከመሃል እየመዘዘ አንዳንድ ጊዜ ሐሳቡ እየተቆረጠ መልስ የተሰጠበት ነው። ይሄንን ነው ኢንሻአላህ የምንመለከተው። ይበልጥ ለማረጋገጥ ደግሞ original ኡን VCD ሁለቱ ደግሞ ሩክኑዲንና VCD like ያደረጉት የስትሁን ታዩ ሁለቱ ይበልጥ ሩክኑዲን ይሆናል። ወደ ያደረጉት ከሰ መለከተው ገና ያው ላይ በልጥ ለነው መዝሙር ነው ጸላ ይሆናል። አንድ መዝሙር ይሆናል። ዲ VCD CD ላይ ነው ለኛ ብሎ ተንገላታ የሁላችን ጌታ አዳም ቅጠል በልቶ ባመጣው በሽታ የሚል ነገር ሰምተናል። መልእክቱ እንግዲህ በግልጽ እንደምንረዳው አደም አለይሂ ሰላም አትብላ የተባለውን ቅጠል በልቶ አንድ ሞት የሚባል በሽታ አምጥቶብናል። በዚህ በሽታ ምክንያት ለኛ ብሎ ተንገላታ የሁላችን ጌታ አዳም ቅጠል በልቶ ባመጣው በሽታ ብሎ ነው የሚጀምረው። ይህንን ሐሳብ እውነት ታምኑበታላችሁ? አዳም ባመጣው በሽታ ወይም ደግሞ አዳም በሰራው ጥፋት ምክንያት ነው ሰዎች የሚሞቱት? ይህንን እምነት እውነት ካመናችሁ እዚሁ መጽሐፍ ቅዱስ ላይ ልጠይቃችሁ የምፈልገው ጥያቄ አለኝ። በኦርቶዶክስ ተዋሕዶ ቤተክርስቲያን ተቀባይነት ያለው በመጽሐፈ መቃብያን ሳልስ ምዕራፍ 3 ቁጥር 6 ላይ፣ መጽሐፈ መቃብያን ሳልስ ምዕራፍ 3 ቁጥር 6 ላይ የበለስ ፍሬን ከበላች በኋላ መጥታ የእግዚአብሔር መጀመሪያ ፍጥረቱ አዳምን አሳተችው። የፈጣሪዋን ትእዛዝ ስለተደፋፈረች በሱም በልጆቿም ሞትን አመጣች ይላል። ሞትን ማን ያመጣው? ሴት ወይም ሔዋን እንደሆነች ጥቅሱ ይናገራል። በአደምም በልጆቹም ላይ ሞትን ያመጣችው ሔዋን ከሆነች የግጥሙ መልእክት ግን አዳም ቅጠል በልቶ ባመጣው በሽታ ሲል ምን ለማለት ተፈልጎ ነው? መጽሐፉ የሚናገረው አዳምንም ልጆቹንም ወይም እኛን ዘሮቹን እንደ መጽሐፍ ቅዱሱ ትምህርት ሞት ያመጣችብን ማነች? ሴት እንደሆነች ይናገራል። እርግጥ እንደ ሙስሊሞች አመለካከት ሞትና ህይወት የኃጢአትና የጽድቅ ውጤት ሆኖ አይደለም። እኛ ሙስሊሞች ሞትና ህይወት በአምላካችን በአላህ የተፈጠሩ በሰው ልጆች ላይ የተወሰኑ ምድራዊ ፈተናዎች ናቸው እንጂ ጽድቅና ኃጢአታችንን ተከትሎ የመጣ ነገር አይደለም። ሰይጣን ሞት አላመጣብንም። አደምና ሐዋም ሞት አላመጡብንም። ቁርአን በሱረቱል ሙልክ ቁጥር 2 ላይ هو الذي خلق الموت والحياة ليبلوكم أيكم أحسن عملا፣ ያ ሞትና ህይወትን የፈጠረው ጌታ የትኛው ስራችሁ ይበልጥ ያማረ መሆኑን ሊፈትናችሁ ሊሞክራችሁ ነው አለ። ነገ ለምንኖርበት ዘላለማዊ ዓለም ህይወታችንን በተድላ አሳምረን ካልሆነም ዘላለም በስቃይ ለመኖር ከሁለቱ አንዱ ምርጫ እንዲኖረን አላህ ይህችን አጭር ጊዜ ሞትና ህይወት በማድረግ ፈጠረ እንጂ ኃጢአታችንና ጽድቃችንን ተከትሎ የመጣ ነገር አይደለም። አደምና ሐዋ ለሰሩት ኃጢአት ውጤታቸውን አግኝተዋል። ኢብሊስ በጀነት ውስጥ ላመጣው ኩራት እሱም ቅጣቱን ተከትሏል። የእነሱ ስራ ግን በእኛ ላይ ምንም ያሳረፈው ተጽዕኖ የለም ነው። ከዛም ይሄን ሐሳብ ከገለጹ በኋላ ወዲያው ምህረተአብ እንደጀመረ ምንድነው የሚናገረው? ሰሞኑን በገበያችን ላይ አንድ ሲዲ ተሰራጭቷል። ይህም የተሰራጨው ሲዲ የክህደት ትምህርት ነው። እርሱም ኢየሱስን የሚሳደብ ትምህርት ነው ይላል።
ኢየሱስ ክርስቶስን የሚሳደብ፣ ኢየሱስ ክርስቶስን የሚቃወም የክህደት ትምህርት ተሰራጭቷል በሰፊው።
ኢየሱስን መሳደብ ለምንድን ነው ያስፈለገው? ስድቡስ ደግሞ የቱ ጋር ነው? እኛ ሙስሊሞች ዒሳን ዓለይሂ ሰላም እናከብረዋለን፣ እንወደዋለን። ሰላም በሱም በእናቱም ላይ ይሁን። ሙስሊሞች ዒሳን እንደማይሳደቡ አይደለም እኛ ሌሎችም የእምነት ተከታዮች የሚያውቁት ጉዳይ ነው።
ኢየሱስ ዓለይሂ ሰላም በኢስላም ያለውን ደረጃ ግልጽ ለማድረግ እወዳለሁ። ኢስላም ኢየሱስን ማመን የእምነቱ መሰረት ያደረገ ክርስትና ያልሆነ ብቸኛ ሃይማኖት ነው።
ማንም ሙስሊም ሙስሊም አይደለም በኢየሱስ ዓለይሂ ሰላም እስካላመነ ድረስ። እኛ ኢየሱስ ከአላህ ሱብሓነሁ ወተዓላ ታላላቅ ነቢያቶች አንዱ እንደሆነ እናምናለን። እኛ መሲህ የተባለው ክርስቶስ እንደሆነ እናምናለን። እኛ ዛሬ ዘመነኛ ክርስቲያኖች እንኳ የማያምኑትን በተአምራዊ መንገድ ያለ አባት እንደተወለደ እናምናለን። በፈጣሪ ፈቃድ ሙታንን እንዳስነሳ እናምናለን። ለምጻም አይነ ስውራንን በፈጣሪ ፈቃድ እንደፈወሰም እናምናለን።
አላህ በቅዱስ ቃሉ በሱረቱል አንዓም ምዕራፍ 6 ቁጥር 108 ላይ ወላ ተሱቡ الذين يدعون من دون الله፣ አይደለም ከአላህ ነቢያቶች አንዱን ይቅርና እነዚያ ከአላህ ውጪ የሚያመልኩት ጣዖቶቻቸውን አትስደቡባቸው ነው የሚለን። የቱ ስፍራ ላይ ነው ቁርአን የሚያስተምረን? ኢሳን ዓለይሂ ሰላም እንዴት አድርገን ነው የምንሰድበው? ኢጅማዑ ዑለማ፣ የመስኩ ምሁራኖች ደግሞ ዑለማዎች እንደተስማሙበት ነቢያትን መሳደብ ማለት ነው። ከነቢያት መካከል አንዱን እንኳን መርጦ አንድን ነብይ መሳደብ በኢስላም ሁክሙ ወይም ፍርዱ ምንድነው? ኩፍር ነው። ግለሰቡ ከእምነት ወጥቷል ነው። ምክንያቱም እነሱን መሳደብ ማለት መልእክታቸውን ማንቋሸሽ ማለት ነው። መልእክታቸውን ኳንቋሸሽን ደግሞ ይህንን መልእክት ያወረደላቸው አላህ ራሱ ስለሆነ እሱን እየተሳደብን ነው ማለት ነው። ታዲያ ሰው ከሃዲ መሆን ፈልጎ ነው ዒሳን የሚሳደበው? ምን አይነት አስተምህሮ ነው? እኛ ግን ዒሳን መሳደብ ነው ብለን የምናምነው አላህ የሰጠውን የነብይነትና የመልእክተኝነት ደረጃውን እንደ አይሁዶች ዝቅ አድርጎ መመልከት፣ እንደ ክርስቲያኖች ደግሞ ከፍ አድርጎ ማየት ቁርአን በገለጸው መልኩ ስድብ የምንለው ይሄን ነው። አይሁዶች በድንግልና መወለዱን ጥያቄ ውስጥ በመክተት በሱረቱ ኒሳ ቁጥር 156 ላይ በመርየም ላይ መጥፎን ነገር በመናገራቸው አወላለዱን ጥያቄ ውስጥ ከተው የዝሙት ልጅ ነው ማለታቸውን እንደ ስድብ ነው የምንመለከተው። እንደገናም ደግሞ ነብይነቱና መልእክተኝነቱን ሳይቀበሉ ይሄ በእርግጥ ግልጽ ደጋሚ ነው ብለው በሱረቱ ሶፍ ምዕራፍ 61 ቁጥር 6 ላይ መናገራቸውን እንደ ስድብ እናየዋለን። በተቃራኒው አሁንም ክርስቲያኖች ማለት ነው ከዚህ የነብይነት የመልእክተኝነት ደረጃውን ከፍ በማድረግና በመስቀል እርሱ አምላክ ነው ሲሉ በሱረቱል ማኢዳ ምዕራፍ 5 ቁጥር 72 ላይ አምላካችን አላህ እንደ ስድብ ገልጾልናል። ይሄን ነው ስድብ ብለን የምንጠራው። ወይንም የአምላክ ልጅ ነው ብለው ማመናቸውን በሱረቱ ተውባ ቁጥር 30፣ ካልሆነም ከሶስቱ የስላሴ አካላቶች አንዱ እሱ ነው ብለው መናገራቸውን በዚሁ ሱረቱል ማኢዳ ቁጥር 73 ላይ እንደ ስድብ አስተምሮናል። ከዛ ውጪማ ኢየሱስም ሰው ነው፣ ነብይ ነው፣ የራሱ ኃይልና ስልጣን የለውም፣ የአምላኩን ፈቃድ ያደርጋል ብሎ ማመን ስድቡ የቱ ጋ ነው? ይህንንማ ስድብ ተደርጎ ከተቆጠረ ከሁሉ በፊት ዒሳ ራሱን ሰደበ ብለን ልናምን ነው? ለምን ካላችሁ ሰው መሆኑን የተናገረው እሱ ራሱ ስለሆነ ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ አሁን ግን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ አለ። ማንነቱን ሲገልጽ ሰው ብሎ ጠራ። ሰው አይደለህም ብንለው ራስህን ሰደብክ እያልነው ነው ማለት ነው። በሌላም ስፍራ ነብይነቱን ሲያስተምር በማርቆስ ወንጌል ምዕራፍ 6 ቁጥር 4 ላይ ኢየሱስም ይላል ወደ ገዛ አገሩ መጥቶ ሲያስተምራቸው ወገኖቹ አበደ እስከ ማለት ደረጃ ሲደርሱ ኢየሱስም ነብይ ከገዛ ሀገሩና ከገዛ ዘመዶቹ ከገዛ ቤቱም በቀር ሳይከበር አይቀርም አላቸው ይላል። በገዛ ቤቱ በገዛ ሀገሩና ዘመዶቹ ሊናቅ ሊዋረድ ይችል ይሆናል። ከዛ ውጭ ባለው ዘንዳ ግን ክብርን ሳያገኝ አይቀርም በማለት ማንነቱን በነብይ ገልጿል። ነብይ አይደለህም ብንለው አሁንም እየሰደብነው ነው ማለት ነው። በዚህ ነብይነቱ ግን የአምላኩን ፈቃድ እንጂ የራሱ ኃይልና ስልጣን እንደሌለው ደግሞ ዮሐንስ ወንጌል ምዕራፍ 5 ከቁጥር 30 እስከ 31 ባለው ምን ይላል? እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማሁ ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፈቃድ እንጂ ፈቃዴን አልሻምና ብሏል። እኛም ቃሉን ተከትለን አዎ በራስ ስልጣን የምታደርገው ምንም የለም እንለዋለን። ታዲያ ስድቡ ምኑ ላይ ነው? ይህንን ሐሳብ ከገለጸ በኋላ በሁለተኛው ነጥብ ላይ ምን ብሎ ይናገራል? ዶክተር ዛኪር ኢየሱስ አልተሰቀለም የሚል የክህደት ትምህርት ይዞ ተነስቷል አለ።
ምንድነው ይሄ? ዶክተር ዛኪር ናይክ ይባላል። ኢየሱስ ክርስቶስ ተሰቅሎ አልሞተም የሚል ክህደት ይዞ ተነስቷል።
ኢየሱስ አልተሰቀለም የሚለው ነጥብ የክህደት ትምህርት አይደለም። ይሄ ትክክለኛ በቁርአንም ላይ የሰፈረ ሐሳብ ነው።
አላህ በሱረቱ ኒሳ ምዕራፍ 4 ቁጥር 157 ቅድም እንደገለጽኩት ወቀውሊሂም ኢና ቀተልና አልመሲህ ዒሳ ብነ መርየም ረሱላላህ፣ እኛ የአላህን መልእክተኛ የመርየምን ልጅ አልመሲህ ዒሳን ገደልን በማለታቸው ምክንያት ረገምናቸው። ወማ ቀተሉሁ ወማ ሰለቡሁ፣ አልገደሉትምም አልሰቀሉትምም ብሎ እየተናገረ ይህንን እምነት ይዞ መነሳት ክህደቱ ምኑ ላይ ነው? ክህደት ማለት እኮ ያለን እውነታ መደበቅ አለመቀበል ነው። ይህ እውነታ እንዲህ የሰፈረ ሆኖ እያለ እንዴት ተደርጎ ነው ክህደት ትምህርት ተብሎ ሊገለጽ የሚችለው? ከመጽሐፍ ቅዱስ አንጻር ከሆነ ቅድም ስለ መጽሐፍ ቅዱስ ስቅለትን በተመለከተ የተወሰኑ ነጥቦችን አንስቻለሁ። ስለዚህ የክህደት ትምህርቱ ምኑ ላይ ነው? ይህንን ሐሳብ ከገለጸ በኋላ በሶስተኛ ደረጃ ደግሞ ምን ይላል? ዶክተር ዛኪር ናይክ እኛ ሙስሊሞች በእርግጥ መጽሐፍ ቅዱስን የፈጣሪ ቃል አድርገን እንደማንቀበል የታወቀ ጉዳይ ነው ይልና ሐሳቡን እዚህ ላይ ቆረጥ አድርጎ ያመጣውና ምን ይላል? የማያምንበትን የማይቀበለውን መጽሐፍ ቅዱስ ውስጥ ገብቶ እንዲህ ነው እንዲህ ነው ብሎ መናገር ሆን ተብሎ ነገር ፍለጋ ካልሆነ በቀር ሌላ ምን ሊሆን ይችላል ይለናል።
ሲጀመር የዛኪር የሃይማኖት መመሪያ ወይም መተዳደሪያ ቁርአን ነው እንጂ መጽሐፍ ቅዱስ አይደለም።
እኛ ሙስሊሞች መጽሐፍ ቅዱስ የፈጣሪ ቃል ነው እንደማንል አብራራለሁ።
የማያምንበትን የማይቀበለውን መጽሐፍ ቅዱስ ውስጥ ገብቶ መጽሐፍ ቅዱስ እንዲህ ነው እንዲህ ነው እያለ መናገሩ ሆን ተብሎ ነገር ፍለጋ ካልሆነ በቀር እኔ ሊገባኝ አይችልም።
ሆን ተብሎ ነገር ፍለጋማ የሰውን ሐሳብ መቁረጥ ነው። ለፈለግነው ዓላማ ለፈለግነው ጉዳይ እንዲሳካ ሰው የተናገረውን ሐሳቡን ቆርጠን ካቀረብን ነገር ፍለጋ ብለን የምንጠራው ይሄ ነው። ዶክተር ዛኪር ናይክ እንዲህ ብሎ አልነበረም የሚያቆመው። የማይቀበሉት ምን አይነት እንደሆነ የሚቀበሉትን part እንዳለ ግን ቀጥለው እሳቸው አብራርተውት ነበር። ይኸው ቃላቸው።
በመጀመሪያ ደረጃ እኛ ሙስሊሞች መጽሐፍ ቅዱስ የፈጣሪ ቃል ነው እንደማንል አብራራለሁ። መጽሐፍ ቅዱስ የፈጣሪ ቃል ሊሆኑ የሚችሉ ጥቂት ጥቅሶች ሊኖሩት ይችላሉ። የነቢያት ቃላትን፣ የታሪክ ሰዎችን ቃላትና ግራ አጋቢ ቃላቶች፣ ጸያፍ ቃላቶችን አንድ ሰው መጥቶ 1000 ብር ልስጥህ ቢለኝ እንኳ የማላነባቸው የሆኑ የብልግና ምዕራፎችና እርስ በርሳቸው የሚጋጩ የሆኑ ጥቅሶች የያዘ ነው።
ስለዚህ እኛም ሙስሊሞች እሳቸው እንዳሉት የምናምነው መጽሐፍ ቅዱስ ሙሉ በሙሉ የፈጣሪ ቃል ነው ብለን ሳይሆን የአምላክ ቃል በውስጡ አለበት፣ እንደዚሁ ደግሞ ያልሆኑም ቃላቶች አሉበት ነው የምንለው። ይሄ ማለታችን ደግሞ ከመጽሐፍ ቅዱስ ውስጥ ጥቅስ ለመጥቀስ እንዴት ሊያስከለክለን ይችላል? መጽሐፍ ቅዱስ ሙሉን እንደ እግዚአብሔር ቃልነት አንተም የምትቀበል ከሆነ እንደው ቢያንስ የተወሰኑ ጥያቄዎች አሉን። አንድ አምስት ጥያቄዎችን ብቻ በማንሳት ለዚህ ጥያቄ መልስ እንፈልጋለን። ሌላው እንኳ ቢቀር generally በሐሳብ ደረጃ የሚታወቀው 80 አሐዱ ወይም 81 ተብሎ በኦርቶዶክስ እምነት ተከታዮች ዘንድ ተቀባይነት ያለው መጽሐፍ ቅዱስ አለ። 73 መጽሐፍቶችን ደግሞ ያካተተ በካቶሊክ እምነት ተከታዮች ዘንድ ተቀባይነት ያለው አለ። ሌላው international ተቀባይነት ያለው ወይም ፕሮቴስታንቶች የሚከተሉት 66 መጽሐፍት አለ። ስለዚህ እነዚህ ሶስቱንም መጽሐፍቶች ለምሳሌ ብናያቸው አንዱ 66፣ ሌላው 73፣ ሌላው 81 ተብሏል። የቱን ነው አንድ ሙስሊም ሊቀበል እንኳ ቢል መቀበል ያለበት? ሶስቱም አንድ ናቸው ማለት አይቻልም። ዓለም ላይ ያለው ቁርአን ሁሉ ግን 114 ሱራ እንዳለው ማንም ሙስሊም ያምናል። 114 ምዕራፎች ያሉት ቁርአን ነው። ቁርአን የነጥብ ለውጥ እንኳ የለውም። እኛ ግን መጽሐፍ ቅዱስን እንዳንቀበል ካስገደዱ ምክንያቶች የተወሰኑትን ለመጥቀስ እንኳን ቢያንስ አንደኛው ምክንያቶች ምናልባት የእናንተም የግንዛቤ ችግር ነው እንኳ ብለህ ካመንክ መልስ እንድሰጠን በውስጡ ያሉት የእርስ በርስ ግጭቶች ናቸው ብለን ነው የምናምነው። ከነዚህ መካከል የተወሰነውን እንኳ ብንመለከት በሁለተኛ ነገስት ምዕራፍ 8 ከቁጥር 25 እስከ 26 ባለው ላይ ስለ ኢዮራም ልጅ ስለ ንጉስ አካዝያስ በይሁዳ ላይ መንገስ ይናገርና አካዝያስም በይሁዳ ላይ ነገሰ። አካዝያስ መንገስ በጀመረ ጊዜ የ22 ዓመት ጎልማሳ ነበር ይላል። በዚህ ስፍራ ላይ ንጉስ አካዝያስ መንገስ ሲጀምር እድሜው 22 ነበር ይላል። ይሄው ሐሳብ በሁለተኛ ዜና ምዕራፍ 22 ከቁጥር 1 እስከ 2 ባለው ላይ ደግሞ በኢየሩሳሌም ያሉትም ታናሹን ልጁን አካዝያስን በእርሱ ፋንታ አነገሱት ይላል።
ታላቅ እያለ ለምን እንዳንል የመጣባቸው የአረብና የአሊማዞን የሽፍቶች ጭፍራ የእርሱን ታላቆች ገድለዋቸው ነበርና። ከአካዚያስ በስተቀር ኢዮራም ሌላ ልጅ ስላልነበረው አካዝያስም በኢዮራም በአባቱ ቦታ ተተክቶ ነገሰ። አካዝያስም መንገስ በጀመረ ጊዜ እድሜው 42 ዓመት ነበር ይላል። ቅድም ስናየው ስንት ነው ይላል? 22። አሁን ስንት ሆነ? 42። የቱን ነው እሺ መቀበል ያለብን? ሁለቱም መንገስ የጀመረበትን ነው የሚናገረው። በተለይ የአባቱን እድሜማ ካየነው እዛው ሁለተኛ ዜና ምዕራፍ 21 ከ16 እስከ 20 ባለው ላይ ታሪክ ስናይ አባትየው የሞተው በ40 ዓመቱ እንደሆነ ይናገራል። 32 ዓመቱ ላይ በእስራኤል ላይ ንጉስ መሆን ጀመረ። 8 ዓመት በኢየሩሳሌም ገዛ። እድሜው 40 ሆነ ማለት ነው። ማንም ሳያዝንለት ሄደ። በዳዊት ከተማ እንጂ በነገስታት መቃብር አልቀበሩትም በማለት ይቀጥላል። ታዲያ አባት በ40 ዓመት ከሞተ ከልጆቹ መካከል የመጨረሻው ታናሹ ልጅ ደግሞ የአባትን ቦታ ተክቶ ሲነግስ እድሜው 42 ከነበር ማን ነው በእድሜ የሚበልጠው? ልጅ አባትን 2 ዓመት በእድሜ በለጠው ማለት ነው። ለዚህ ነው በ1980 በ1993ም በተዘጋጀው የመጽሐፍ ቅዱስ ትርጉም ላይ ምን ይላል? አካዝያስም መንገስ በጀመረ ጊዜ እድሜው 42 ነበር የሚለውን 22 ብለው ቀየሩትና footnote ሰጡት። እዛ footnote ህዳግ ማብራሪያው ላይ ምን ይላል? የ1980ው የዕብራይስጡ ግን ይላል original መሆኑ ነው እነሱ ዘንድ 44 ይላል አለ። Original ኡ 44 ካለ ትርጉሙ ላይ 22 ብሎ መቀየሩ ለምን አስፈለገ? የ1993ቱ ከማጣቀሻ ጋራ ከነትርጓሜው የተዘጋጀው ትልቁ መጽሐፍ ቅዱስ ላይ ደግሞ በግልጽ ይናገራል። ይህ የሆነበት ምክንያት ይላል 22 የሆነበት ምክንያት 42 የሚለውን በግልጽ እንደ ስህተት ሲያቀርበው ራሱ መጽሐፍ ቅዱሱ ትርጓሜው ላይ ማለት ነው። ይህም የአካዝያስን ዕድሜ ከአባቱ በላይ ስለሚያደርገው ነው ይላል። 42 ካል 2 ዓመት አባቱን ሊበልጠው ነው። 40 ዓመት ላይ አባት ሞቷልና። ስለዚህ ያ ስህተት እንዳይከሰት ምን መሆን አለበት? 22። Original ኡ ስህተት ከገባበት በኋላ ትርጉም እንዴት አድርጎ original ኡን እንደሚያርም ለአእምሮ የምንተወው ጉዳይ ነው። ስለዚህ እንዴት አድርገን እኛ ይሄን የፈጣሪ ቃል አድርገን እንቀበል? ሌላ ሁለተኛ ደግሞ ጥያቄ በአንደኛ ሳሙኤል ምዕራፍ 17 ቁጥር 12 ላይ፣ አንደኛ ሳሙኤል ምዕራፍ 17 ቁጥር 12 የዳዊት አባት የነበረው ንጉስ እሴይ ስንት ልጆች እንዳሉት ሲናገር ምን ይላል? ዳዊትም የዚያ ኤፍራዊው ሰው ልጅ ነበረ። ያም ሰው ከቤተልሔም ይሁዳ ስሙም እሴይ ነበረ፣ ስምንትም ልጆች ነበሩት ይላል። ስንት? ስምንት። ነገር ግን በሌላ ስፍራ አንደኛ ዜና ምዕራፍ 2 ቁጥር 13 እስከ 15 ላይ ግን ስለ እሴይ ልጆች ታሪክ ሲናገር ምን ይላል? እሴይም የበኩር ልጁን ኤልያብን፣ ሁለተኛውንም አሚናዳብን፣ ሶስተኛውንም ሳማን፣ አራተኛውንም ናትናኤልን፣ አምስተኛውንም ራዳይን፣ ስድስተኛውንም አሳምን፣ ሰባተኛውንም ዳዊትን ወለደ ይላል። ዳዊት ደግሞ በዛው ምዕራፍ ላይ የሱ የመጨረሻ ልጁ ተብሎ ተጠቅሷል። ይህ የመጨረሻ ልጁ ሰባተኛ ሆኖ እዚህ ስፍራ ላይ ከቀረበ መጀመሪያ ላይ ስምንት ልጆች ነበሩት ካለው ጋራ እንዴት ይታያል ነው። ሶስተኛ የኤሳው ሚስት በዘፍጥረት ምዕራፍ 28 ቁጥር 9 ላይ ምን ይላል? ኤሳው ወደ እስማኤል ሄደ ይላል። ማዕሌትንም በፊት ካሉት ሚስቶቹ ጋራ ሚስት ትሆን ዘንድ አገባት ይላል። ይህቺ ማዕሌት ማለት ማነች ቢባል እርሷም የአብርሃም ልጅ የሆነው የእስማኤል ልጅና የነባዮት እህት ናት ይላል። የእስማኤል ልጅና የነባዮት እህት ናት። ይህቺ የእስማኤል ልጅና የነባዮት እህት የሆነችው ማንን አግብቷል? ማዕሌትን ኤሳው አግብቷል። ይሄው ታሪክ እዛው ዘፍጥረት 36ኛው ምዕራፍ ከቁጥር 1 እስከ 3 ምን ይላል? የኤሳው ትውልድ ይህ ነው፣ እርሱም ኤዶም ነው። ኤሳው ከነአን ልጆች ሚስቶችን አገባ። የኬጢያዊውን የኤሎንን ልጅ አዳን፣ የኤዊያዊው የጽብዖን ልጅ አና የወለዳትን አሆሊባማን፣ የእስማኤል ልጅ የነባዮትን እህት ደግሞ ቤሴሞትን አገባ ይላል። የእስማኤል ልጅና የነባዮት እህት የሆነችው ማንን? ቤሴሞትን። በመጀመሪያው ላይ ግን ማንን እንዳገባ ተናግሯል? የእስማኤል ልጅና የነባዮት እህት የሆነችው ማዕሌትን ነበር ያለው። እዚህ ጋር ደግሞ ቤሴሞትን ነው ያገባው አለ። የትኛውን ሴት ልጅ ነው ያገባው? ይሄም ሌላው ጥያቄያችን ነው። ዳዊት በኬብሮን ላይ ብዙ ልጆች ተወልደውለታል። ከነዚህ ከተወለዱለት ልጆች መካከል ሁለተኛው ልጁ ማን ነው የሚለው ነው። በሁለተኛ ሳሙኤል ምዕራፍ 3 ከቁጥር 2 እስከ 3 ባለው ላይ ለዳዊትም ወንዶች ልጆች በኬብሮን ተወለዱለት። በኩሩም ከኢዝራኤላዊቱ ከአኪናሆም የተወለደው አምኖን ነበረ። ሁለተኛውም የቄርሜሎሳዊው የናባል ሚስት ከነበረችው ከአቢጊያ የተወለደው ዶሎሂያ ነበረ ይላል። የቄርሜሎሳዊው የናባል ሚስት ከነበረችው ከአቢጊያ ማንን ወለደ? ዶሎሂያን ወለደ ይላል። ይኸው ሐሳብ አንደኛ ዜና ምዕራፍ 3 ቁጥር 1 እስከ 2 ላይ ግን ምን ይላል? በኬብሮንም ለዳዊት የተወለዱለት ልጆች እነዚህ ናቸው። በኩሩ አምኖን ከኢዝራኤላዊቱ ከአኪናሆም፣ ሁለተኛው ዳንኤል ከቀርሜሎሳዊቱ ከአቢጊያ ይላል። እዛ ስፍራ ላይ ከቀርሜሎሳዊቱ ከአቢጊያ ማንን ወልዷል? ዶሎሂያን ሲወልድ፣ እዚህ ጋር ግን ዳንኤልን ወልዷል ይላል። ሁለተኛው የዳዊት ሁለተኛው ልጅ ዳንኤል ነው ወይስ ዶሎሂያ? ሌላ ብዙ ጥቅስ ማንሳት ይቻላል። ተጨማሪ አንድ ጥቅስ ብቻ ልንገራችሁ። በማቴዎስ ወንጌል ምዕራፍ 10 ከቁጥር 9 እስከ 10 ኢየሱስ ሐዋርያቶቹን ለዳዕዋ ስራ ወይም ለወንጌል አገልግሎት ሲልካቸው ለመንገዳችን ብለው ስንቅን እንዳይዙ በሚያዛቸው ሰዓት አንድ ትእዛዝ ከቁጥር 9 እስከ 10 አዟቸዋል። ምን ይላል? ለመንገድ አለ ከረጢት ወይ ሁለት እጀ ጠባብ ወይ ጫማ ወይም በትርም አታገኙ አለ። በትር እንኳ ቢሆን ለምን ለሰራተኛ ምግቡ ይገባዋልና አለ። ከዛ ውጭ ግን ከረጢት፣ ሁለት እጀ ጠባብ፣ ጫማ ወይ በትር እንኳን እንዳይዙ አዘዛቸው። ነገር ግን ማርቆስ ወንጌል ምዕራፍ 6 ቁጥር 8 ላይ ማርቆስ ይህን ታሪክ ሲጽፈው ምን ብሎ ገለጸላቸው? ለመንገዳቸው ከበትር በቀር እንጀራም ሆነ ከረጢት ገንዘብን በመቀነታቸው እንዳይዙ አዘዛቸው። ከምን በቀር? ከበትር። መጀመሪያው ላይ ግን በትርም ቢሆን እንዳይዙ ከለከላቸው ይላል። ምን ማለት ነው ይሄስ? ስለዚህ በዚህ ጉዳይ ላይ ቢያንስ 125 ጥያቄዎችን ማንሳት ይቻላል። ግጭት የሚለውን ብቻ ነጥብ አንስቶ ግን የተፈለገው መልእክት ምንድነው? ይህ አይነት ሐሳቦች ካሉ እንዴት አድርገን ነው ሙሉውን የፈጣሪ ቃል አድርገን የምንቀበለው? ዶክተር ዛኪርም አናምንበትም ያሉት ሁሉንም ሳይሆን የፈጣሪ ቃል ያልሆነ አለ ማለታቸው ነው። ስለዚህ ይህ ሰው በሳቸው ላይ እየዋሸ ነው ማለት ነው። ሌላው አራተኛው በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 3 ላይ አንድ ጥቅስ ይጠቅስና ዶክተር ዛኪር ላይ የተናገረው ንግግር አለ። ጳውሎስ ወንጌላችን የተከደነ ቢሆን እንኳ የተከደነባቸው ለሚጠፉት ነው አለ። ይህንን ሐሳብ ይጠቅስና ምን ይላል ምህረተአብ? ከሚጠፉት መካከል አንዱ የሆነው ዶክተር ዛኪር ናይክ ነው ይላል።
ወንጌላችን ምንም እንኳ የተከደነ ቢሆን የተከደነው ለሚጠፉት ነው ይላል። ከሚጠፉት መካከል ዶክተር ዛኪር ናይክ አንዱ ነው።
ምን ያህል እርግጠኛ ነህ ዶክተር ዛኪር ናይክ ከሚጠፉት ለመሆኑ? በአንድ አላህ ጌትነት አምኖ የኢየሱስን መልእክተኝነት ተቀብሎ ነቢያችን አለይሂ ሰላቱ ወሰላም ለዓለም ነብይ ናቸው ያለን ሰው እንዴት አድርገህ አንተ ከሚጠፉት መሆኑን ገለጽከው? ኢየሱስ በዮሐንስ ወንጌል ምዕራፍ 12 ከቁጥር 43 እስከ 44 ኢየሱስም ጮኸ እንዲህም አለ፣ እውነት እውነት እላችኋለሁ በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ አይደለም አለ። በኢየሱስ ማመን በላከው ማመኑ ከሆነ እኛ ኢየሱስን እንደተላከ አምነናል፣ በላከውም በአላህ አምነናል። ምንድነው ጥፋቱ ታዲያ እዚህ ጋር? ግን ይሄው ሐሳብህ ከሌላ ሐሳብህ ጋር ግን ሲጋጭ እናየዋለን። ትንሽ ወደ ታች ወረድ ብለህ ደግሞ ምን አልክ? ጌታ በደማስቆ ላይ ሐዋርያው ጳውሎስን ለወንጌል ስለ አገልግሎት እንደቀየረው በቅርቡ ደግሞ ዶክተር ዛኪርን ለዚሁ ለወንጌል አገልግሎት ልቡን ሊቀይረው አይችልም? ስለዚህ ወደፊት በቅርቡ ዶክተር ዛኪርን ልቡን ቀይሮት ጌታ ኢየሱስ የወንጌል ሰባኪ እንደሚያደርገው ተስፋ አለን ብለህ ተናገርክ።
በጌታ በኢየሱስ ክርስቶስ እንዲያምን የወንጌል ሰባኪ እንዲሆን ያደረገው ጌታ ዛኪርንም ቀይሮ ወደ ቤተ ክርስቲያናችን ሊያመጣ ልጅ ሊያደርገው ታሪኩን ሊቀይር አይችልም? እግዚአብሔር ይህንን ያድርግልን የድንግል ማርያም ልጅ ኢየሱስ ክርስቶስ።
ቅድም እዛ ጋር ከሚጠፉት አንዱ መሆኑን ጠቅሰህ እዚህ ጋር ደግሞ ኢየሱስ ቀይሮት የወንጌል አገልግሎት ሊያደርገው ሰባኪ ሊያደርገው እንደሚችል ተስፋ ስታደርግ ምን ማለትህ ነው?
ሐሳቡ ራሱ አልተጋጨም? ይህም ሌላው ነጥብ ነው። በአምስተኛ ደረጃ ደግሞ የተነሳው ሐሳብ ምንድን ነው? ድሮ ድሮ ያለው እስላማዊ አመለካከት ኢየሱስ አልተሰቀለም ነበር። ዛሬ ግን ያንን ቀይረው ኢየሱስ ተሰቅሏል፣ መቃብርም ገብቷል፣ ግን አልሞተም አሉ አለ። ጥሩ ነው እንግዲህ መሰቀሉን መቃብር መውረዱን ካመኑ ወደፊት ደግሞ ቀስ ብለው መሞቱንም ያምናሉ ነው ያልከው።
አሁን ደግሞ ያንን ትተው ምን እንዳሉ ታውቃላችሁ? ኢየሱስ ክርስቶስ ተሰቅሏል፣ መቃብርም ወርዷል፣ ነገር ግን አልሞተም ነው ያሉት። በጣም ነው የሚገርመው። ጥሩ ነው። በመጀመሪያ ደረጃ እንኳን መሰቀሉንና መሞቱ መቃብር መውረዱን አመኑ። ሞቶ መነሳቱን ቀስ ብለው ሊያምኑ ይችላሉ።
ኧረ እኛ ሐሳባችን አልተቀየረም። ዛሬም ያለው አመለካከት ድሮም በዒሳም ጊዜ የነበረው አመለካከት ነው። ዒሳ ዓለይሂ ሰላም አልሞተም፣ አልተሰቀለም። ዶክተር ዛኪር ናይክ ግን በመስቀሉ ላይ ተሰቅሎ አልሞተም ነበር፣ መቃብር ላይ ሲወርድ ሕያው ነበር፣ አልሞተም ነበር እያሉ ሲከራከሩ የነበረው መጽሐፍ ቅዱስ በሚለው አካሄድ ከሄድን እንኳ ማለታቸው ነው እንጂ እንደ ሙስሊሞች እምነት እያሉ አንድም የተከራከሩበት ቦታ የለም። እንደ መጽሐፍ ቅዱስ እንኳ ብንቀበለው ነው የእሳቸው ሐሳብ። መጽሐፍ ቅዱስ የሚገልጸው መሰቀሉንና መቃብር መውረዱን እንጂ መሞቱን የሚያመላክት አንድም ጥቅስ የለም።